አድማጮቻችን እንደምን ሰነበታችሁ? ሳምንታችሁ እንዴት አለፈ? በማለት የዛሬውን ፕሮግራም በዚህ መልኩ እንጀምራለን። አዲስ ለሆናችሁ subscribe በማድረግ የደውል ምልክቱንም በመጫን ቤተሰብ እንድትሆኑን በአክብሮት እንጠይቃለን።
ቤንሻንጉል ጉሙዝ ክልል ዳንጉር ወረዳ ውስጥ ታጣቂዎች 14 ሰዎችን፣ የጸጥታ ኃይላት ደግሞ 14 ታጣቂዎችን መግደላቸው ተገለጠ። በምስራቅ ሐረርጌ ዞን ጃርሶ ወረዳ የአንበጣ መንጋን ለመከላከል የኬሚካል ርጭት ሲያከናውን የነበረ አውሮፕላን በቴክኒክ ብልሽት ወደቀ። 25 ህጻናትን ጨምሮ 297 ኢትዮጵያውያን ከጂዳ ሳውዲ አረቢያ በዛሬው ዕለት ወደ ኢትዮጵያ መመለሳቸውን የውጭ ጉዳይ ሚኒስቴር አስታወቀ። ኢትዮጵያ ውስጥ ሁሉን አቀፍ ሀገራዊ ምክክር በ2 ወራት ጊዜ ውስጥ እንደሚካሄድ ተገለጠ። ዜናው በዝርዝር። ቤንሻንጉል ጉሙዝ ክልል ዳንጉር ወረዳ ውስጥ ታጣቂዎች 14 ሰዎችን፣ የጸጥታ ኃይላት ደግሞ 14 ታጣቂዎችን መግደላቸው ተገለጠ። መተከል ዞን ዳንጉር ወረዳ ጉብላ ቀበሌ ውስጥ በታጣቂዎች በደረሰ ጥቃት የ14 ሰዎች ሕይወት ማለፉን የአካባቢው ነዋሪዎች ዛሬ ለዶቼቬሌ ተናግሯል። ታጣቂዎቹ ከትናንት በስቲያ በዳንጉር ወረዳ ጉብላክ በተባለ ቀበሌ ተሳፋሪዎችን ከመኪና በማውረድ መግደላቸውን ነዋሪዎቹ ገልጧል። ሰላማዊ ሰዎችን ገድለዋል የተባሉ ታጣቂዎች ላይ መንግስት በወሰደው እርምጃ ደግሞ 14 ታጣቂዎች መገደላቸውን የአገር ውስጥ መገናኛ ዘዴዎች ዘግቧል። የቤንሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ ጋሹ ዱጋስ በክልሉ ስለደረሰው ጥቃትና ግድያ ቀጣዩን ለዶቼቬሌ DW ተናግሯል።
ትናንትና ወዲያ ነው የጀመረው ጥቃቱ። ትናንትና ወዲያ ከአሶሳ ወደ ግልገል በለስ የሚመጡ አውቶቡሶች ነበሩ። እነሱ ፌዴራል ካምፕ ላይ እንዲቆሙ ከተደረጉ በኋላ እነሱም በእጀባ ወደ ማንቡክ እናደርሳለን፣ ወደ ግልገል እናደርሳለን የሚል ነገር ነበረ። በዛ አማካኝነት በእጀባ ይዘዋቸው እየመጡ እያለ ነው ይሄ ጥቃት የደረሰው። እየታጀበ ያለው አውቶቡስ ላይ አራት ሰዎች ሙተዋል። የቆሰሉ ሰዎች ቆስለዋል። ከዛ ውጭ ደግሞ የጭነት FSR ሹፌሩ እያሽከረከረ በሚመጣበት ሰዓት ሹፌሩ ላይ ጥቃት በማድረስ ከላዩ ላይ ያሉ ሰዎችን በሙሉ ጨርሰዋል። ዘጠኝ ሰዎችን በአጠቃላይ እዚህ ፓዊ ሆስፒታል ላይ 14 ሬሳ በአጠቃላይ ተራግፏል እዚህ ወረዳ ላይ።
በተደጋጋሚ ሰላማዊ ሰዎች ላይ በታጣቂዎች ጥቃት እየደረሰበት በሚገኘው መተከል ዞን አምስት ወረዳዎች በኮማንድ ፖስት እዝ ስር ገብተው ጥበቃ እየተደረገላቸው መሆኑን ኃላፊው አክለው ተናግሯል። በምስራቅ ሐረርጌ ዞን ጃርሶ ወረዳ የአንበጣ መንጋን ለመከላከል የኬሚካል ርጭት ሲያከናውን የነበረ አውሮፕላን መውደቁ ተዘገበ። የምስራቅ ሐረርጌ ዞን የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኑሬ መሐመድ ለዶቼቬሌ DW በስልክ በሰጡት መረጃ ዛሬ በዞኑ ጃርሶ ወረዳ በአንበጣ መከላከል የኬሚካል ርጭት ላይ የነበረ አነስተኛ አውሮፕላን ወድቋል። በአደጋው በአብራሪውም ሆነ በሌላ ንብረት ላይ ጉዳት አለመድረሱን የተናገሩት ኃላፊው የአደጋው መንስኤ የቴክኒክ ችግር ሳይሆን እንዳልቀረ በመጥቀስ መንስኤው በመጣራት ላይ መሆኑን ተናግሯል። በአካባቢው የአንበጣ መንጋን ለመከላከል የኬሚካል ርጭት እንዲያከናውን ወደ ስፍራው የተላከው አውሮፕላን ከቀኑ 5 ሰዓት እስከ 6 ሰዓት ባለው ጊዜ ውስጥ አደጋው እንዳጋጠመው አቶ ኑሬ ጠቅሷል። በቅርቡ በተመሳሳይ መልኩ በኦሮሚያ ክልል ወረባቦ አካባቢ ኬሚካል በመርጨት ላይ የነበረ አውሮፕላን መከስከሱ ይታወሳል። ዜናውን የላከልን የድሬዳዋው ወኪላችን መሳይ ነው። ኢትዮጵያ ውስጥ ሁሉን አቀፍ ሀገራዊ ምክክር በ2 ወራት ጊዜ ውስጥ እንደሚካሄድ ተገለጠ። በሀገራዊ የምክክሩ ላይ የፖለቲካ ፓርቲዎች፣ የተለያዩ የህብረተሰብ ክፍሎችና ሁሉም ክልሎች ተሳታፊ ይሆናሉ መባሉን የአዲስ አበባው ዘጋቢያችን ዮሐንስ ገብረ እግዚአብሔር የላከልን መረጃ ይጠቁማል። ገዢው ፓርቲ በአባልነት የሚገኝበት የፖለቲካ ፓርቲዎች የጋራ ምክር ቤት ዴስቲኒ ኢትዮጵያ የሀሳብ ማዕድና የሰላም ሚኒስቴር ያቋቋሙት ማይንድ ኢትዮጵያ የተባለው አስተባባሪ አካል ዛሬ ጋዜጣዊ መግለጫ ሰጥቷል። የአስተባባሪ አካሉ አመራር አባል አቶ ግርማ በቀለ ተጨማሪ ማብራሪያ ለዶቼቬሌ DW ሰጥቷል።
ከዚህ በፊት የኢትዮጵያ የፖለቲካ ፓርቲዎች ለብቻቸው፣ የገዢው ፓርቲ ለብቻ፣ ከገዢው ፓርቲ ላይ ያለው የሚለውም ለብቻ አይነት አካሄድ ነበር። አሁን በኢትዮጵያ የፖለቲካ ፓርቲዎች ምክር ቤት ውስጥ ራሱ ብልጽግና አለ እንደ ገዢ ፓርቲ። በመንግስት በኩል ደግሞ አስፈላጊውን ቴክኒካዊና አስተዳደራዊ ምንም ተጽዕኖ የሌለው የሰላም ሚኒስቴር አለ፣ ሌሎች መንግስታዊ ያልሆኑ ድርጅቶች አሉ። ስለዚህ ትልቅ ተስፋ የሰነቅንበትና ከወትሮ ሁሉ የተለየ ነው ብዬ አስባለሁ።
የተለያዩ የፖለቲካ ፓርቲ መሪዎች በአሁኑ ወቅት በእስር ቤት ሲገኙ የፌዴራል መንግስቱ ከትግራይ ክልል መንግስት ጋር ምንም አይነት ግንኙነት እንደማያደርግም ሰሞኑን ውሳኔ ማሳለፉ ይታወቃል።
25 ህጻናትን ጨምሮ 297 ኢትዮጵያውያን ከጅዳ ሳውዲ አረቢያ በዛሬው ዕለት ወደ ኢትዮጵያ መመለሳቸውን የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በይፋዊ የፌስቡክ ገጹ በእንግሊዝኛ ቋንቋ ባሰራጨው አጭር መረጃ እንዳለው ኢትዮጵያውያኑ ወደ ሀገራቸው ሲመለሱ የመንግስት ባለስልጣናት በቦሌ አየር ማረፊያ ተገኝተው አቀባበል አድርገውላቸዋል። የውጭ ጉዳይ ሚኒስትር ያሰራጫቸው ምስሎች በሳውዲ አረቢያ አውሮፕላን መወጣጫ ደረጃ ላይ በርካታ እንስት ኢትዮጵያውያት ሲወርዱና ሌሎቹ በአውሮፕላኑ አቅራቢያ ተንበርክከው መሬት ሲስሙ ይታያል። ኢትዮጵያውያንን ጨምሮ በሺዎች የሚቆጠሩ ስደተኞች በሳውዲ አረቢያ እስር ቤቶች ውስጥ ስለሚደርስባቸው ግፍ የተለያዩ ዓለም አቀፍ የመገናኛ አውታሮች ሰሞኑን በስፋት መዘገባቸው የሚታወስ ነው። ይህ ከቦን ከተማ የራይና ወንዝ አቅራቢያ የሚተላለፈው ዶቼ ቬሌ DW ሬዲዮ ነው። ጀርመን ውስጥ ከ6 ወራት ወዲህ ከፍተኛ የተባለ አዲስ በኮሮና ተዋሲ የተጠቁ ሰዎች ቁጥር ተመዘገበ። ባለፉት 24 ሰዓታት ውስጥ ብቻ 1230 ሰዎች በኮሮና መጠቃታቸውን ሮበርት ኮህ የተባለው ተቋም ዛሬ አስታውቋል። በመላ ጀርመን በአሁኑ ወቅት አዲስ በኮሮና የተጠቁ ሰዎች ቁጥር ከ4000 በላይ መብለጡ እንዳሳሰበውም ተቋሙ ገልጧል። ምናልባትም ይህ ቁጥር በሚቀጥሉት ሳምንታት በከፍተኛ ሁኔታ ሊጨምር መቻሉ የሮበርት ኮህ ተቋም ኃላፊ ሎታር ቪለርን እጅግ አሳስቧቸዋል።
በአሁኑ ወቅት ያለው ሁኔታ እጅግ ያሳስበኛል። ጀርመን ውስጥ ሁኔታው በሚቀጥሉት ሳምንታት ምን ያህል ሊቀየር እንደሚችል አናውቅም። በቀን ከ10,000 በላይ ሰዎች በተህዋሲው ሊጠቁ ይችላሉ። ተህዋሲው ከቁጥጥራችን ውጪ ሊዛመትም ይችል ይሆናል።
ጀርመን ውስጥ የኮሮና ተዋሲ ቀውስ ከተፈጠረበት ጊዜ አንስቶ 310114 ሰዎች በኮቪድ-19 መጠቃታቸውን ተቋሙ ገልጧል። በኮሮና ተዋሲ ምክንያት በአጠቃላይ 9578 ሰዎች ጀርመን ውስጥ ሕይወታቸው አልፏል። በአንጻሩ 269600 ሰዎች ጀርመን ውስጥ ከኮሮና ተዋሲ አገግመዋል። የጥቁር አሜሪካዊው ጆርጅ ፍሎይድ አንገትን ለረዥም ደቂቃዎች በጉልበቱ ፈጥርቆ በመግደል ወንጀል የተጠረጠረው አሜሪካዊው የቀድሞ ፖሊስ አባል በዋስ መለቀቅ በሚኒያፖሊስ ተቃውሞ ቀሰቀሰ። ዴሪክ ቾቪን የተባለው የቀድሞ ፖሊስ አባል ትናንት ከእስር ቤት የተለቀቀው በ1 ሚሊዮን ዶላር ዋስ መሆኑ ተዘግቧል። የሚኒሶታ ግዛት ሀገረ ገዢ ቲም ዋልዝ የቀድሞ ፖሊስ ዴሪክ ቾቪን ከተለቀቀ በኋላ ብሔራዊ ጥበቃዎች በተጠንቀቅ እንዲቆሙ አዟል። 100 የግዛቲቱ ጦር አባላት የጸጥታ ኃይላትን እንዲያግዙም በሚል አሰማርቷል። በመጨረሻም የስፖርት ዜና። የቱርክ አቻውን ኮልን ከተማ ውስጥ ትናንት ምሽት ለወዳጅነት ግጥሚያ ያስተናገደው የጀርመን ብሔራዊ የእግር ኳስ ቡድን በመጨረሻዎቹ ደቂቃ የማሸነፍ ድሉን ተነጠቀ። ብሔራዊ ቡድኑ ለሶስት ጊዜያት በተደጋጋሚ የመራ መደበኛ ጨዋታው ሲጠናቀቅ ጥቂት ደቂቃዎች ሲቀሩት ነበር በቱርካዊው አጥቂ ኬናን ካራማን በተቆጠረበት ግብ 3 እኩል የወጣው። አሰልጣኝ ዮአሂም ሎቭ ከጨዋታው በኋላ በተደረገላቸው ቃለ መጠይቅ ባለቀ ሰዓት የማሸነፍ እድላቸውን በመነጠቃቸው እጅግ መበሳጨታቸውን ገልጧል። የጀርመን ቡድን የፊታችን ቅዳሜ ወደ ኪየቭ ከተማ አቅንቶ ከዩክሬን ጋር ለኔሽን ሊግ ይጋጥማል። ማክሰኞ ዕለት ወደ ኮርን ተመልሶ ከስዊዘርላንድ ቡድን ጋር ይፋለማል። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። ቤንሻንጉል ጉሙዝ ክልል ዳንጉር ወረዳ ውስጥ ታጣቂዎች 14 ሰዎችን የጸጥታ ኃይላት ደግሞ 14 ታጣቂዎችን መግደላቸው ተገለጠ። በምስራቅ ሐረርጌ ዞን ጃርሶ ወረዳ የአንበጣ መንጋን ለመከላከል የኬሚካል ርጭት ሲያከናውን የነበረ አውሮፕላን በቴክኒክ ብልሽት ወደቀ። 25 ሕፃናትን ጨምሮ 297 ኢትዮጵያውያን ከጅዳ ሳውዲ አረቢያ በዛሬው ዕለት ወደ ኢትዮጵያ መመለሳቸውን የውጭ ጉዳይ ሚኒስቴር አስታወቀ። ኢትዮጵያ ውስጥ ሁሉን አቀፍ ሀገራዊ ምክክር በ2 ወራት
ዘገባ ያስቀድማል። ኢትዮጵያ ውስጥ ሁሉን አቀፍ ብሔራዊ ምክክር በ2 ወራት ጊዜ ውስጥ እንደሚካሄድ ተነገረ። ገዢው ፓርቲ በአባልነት የሚገኝበት የፖለቲካ ፓርቲዎች የጋራ ምክር ቤት፣ የሰላም ሚኒስቴር፣ ዴስቲኒ ኢትዮጵያና የሀሳብ ማዕድ ያቋቋሙት ማይንድ ኢትዮጵያ የተባለው አስተባባሪ አካል አመራር ዛሬ አዲስ አበባ ውስጥ በሰጠው ጋዜጣዊ መግለጫ በምክክሩ የፖለቲካ ፓርቲዎች፣ የተለያዩ የህብረተሰብ ክፍሎችና ሁሉም ክልሎች እንደሚሳተፉ አስታውቋል። ብሔራዊ ምክክሩ ከወትሮ የተለየና ትልቅ ተስፋ የተጣለበት መሆኑንም አስታውቋል። የአዲስ አበባው ዘጋቢያችን ዮሐንስ ገብረ እግዚአብሔር ጋዜጣዊ መግለጫውን ተከታትሏል።
በጋዜጣዊ መግለጫው እንደተመለከተው ከዚህ ቀደም በተናጠል ይቀርቡ የነበሩ የእንወያይ ጥያቄዎች በማይንድ ኢትዮጵያ አስተባባሪነት ለማካሄድ ታቅዷል። በመሆኑም እርስ በርስ የሚያጋጩ የሀሳብ ልዩነቶች ደረጃ በደረጃ ከማቀራረብ ባሻገር በተሳታፊዎች መካከል መተማመን የሚያበለጽጉበት አሰራሮች እንደሚከተሉ፣ ሰፋፊ አገራዊና ሁሉን አቀፍ አጀንዳዎች ከልሂቃንና ከተለያዩ የህብረተሰብ ክፍሎች እንደሚሰበሰቡ፣ የብሔራዊ ምክክር ሂደቱ ከጥንስሱ ጀምሮ የተሳታፊዎች ባለቤትነት ያረጋገጠ እንዲሆን ይደረጋል ተብሏል። የፖለቲካ ፓርቲዎች የጋራ ምክር ቤትና የማይንድ ኢትዮጵያ የአመራር አባል አቶ ግርማ በቀለ ተጨማሪ ማብራሪያ ለዶይቼ ቬለ ሰጥቷል።
ነው የተናጠል ፓርቲዎችን ጉዳይ ሳይሆን እያነሳን ያለ ነው፣ አጠቃላይ የሀገሪቱን ነው። እነዚህ የተፈራረምነው አራት የሰላም ሚኒስቴር ዋናው ተግባሩ ነው፣ እንደምናውቀው በተልእኮ የተቀመጠለት ነው። ዴስቲኒ ኢትዮጵያ ይሄ ላይ ቀደም ብሎ የገባበት ነው። የሀሳብ ማዕድም የታወቁ international expertise ሁሉ ያላቸው አካላት፣ የጋራ ምክር ቤቱ ግን እነዚህ ሁሉ በአገራዊ ጉዳይ ላይ ይሄ በብሔራዊ መግባባት ላይ አንድ ሆነው የራሳቸውን ተልእኮ የተናጠል ተልእኳቸውን ወደዚህ በማምጣት አቅማቸውን ሁሉን ነገር ለማድረግ፣ በተለይ ደግሞ የሰላም ሚኒስቴር በዚህ ውስጥ እያሳየ ያለው ተነሳሽነት፣ ከዚህ በፊት የኢትዮጵያ የፖለቲካ ፓርቲዎች ለብቻቸው፣ የገዢው ፓርቲ ለብቻ፣ መንግስት ከገዢው ፓርቲ ላይ ያለው የሚለውም ለብቻ አይነት አካሄድ ነበር። አሁን በኢትዮጵያ የፖለቲካ ፓርቲዎች ምክር ቤት ውስጥ ራሱ ብልጽግና አለ። ብልጽግና ራሱ አለ እንደ ገዢ ፓርቲ። በመንግስት በኩል ደግሞ አስፈላጊውን ቴክኒካዊና አስተዳደራዊ ምንም ተጽዕኖ የሌለው የሰላም ሚኒስቴር አለ። እነዚህ ደግሞ ሌሎች መንግስታዊ ያልሆኑ ድርጅቶች አሉ። ስለዚህ ትልቅ ተስፋ የሰነቅንበትና ከወትሮ ሁሉ የተለየ ነው ብዬ አስባለሁ።
ሌላው የዴስቲኒ ኢትዮጵያ አስተባባሪና የማይንድ ኢትዮጵያ አመራር አባል አቶ ንጉሱ አክሊሉ በበኩላቸው ተከታዩን ብለዋል።
የዛሬው መድረክ ይሄ ማይንድ ኢትዮጵያ ወይም ሁሉን አቀፍ ብሔራዊ ምክክር initiative ወይም በእንግሊዝኛ Multi Stakeholder Initiative for National Dialogue፣ ከእንግሊዝኛው ቃላት ነው የመጀመሪያውን ቃል ወስደን ማይንድ ያልነው እና ያው በዛውም ኢትዮጵያን እናስባት በሚል መንፈስ ነው። እና ይሄ initiative ዋናው ሀሳብ ምንድን ነው? በቃ ያው ስሙን እንደሚናገረው አገራችን ውስጥ ያሉ የተለያዩ አካላት ሁሉንም በተቻለ መጠን ያካተተ ብሔራዊ ምክክር በማስጀመር ፈልገን በተናጠል የምንንቀሳቀስ አካላት አንድ ላይ መተን ብንሰራ ይሻላል ብለን ወራት ካስቆጠረ ምክክር፣ ንግግር፣ ውይይት በኋላ ዛሬ የጀመርነው ነገር ነው ይሄ። እና በጥቂት ወራት ውስጥ ደግሞ ትክክለኛ ስራውን ባወጣነው የድርጊት መርሃ ግብር መሰረት ትክክለኛውን የብሔራዊ ምክክር መድረክ እንጀምራለን።
አገራዊ የምክክር ሂደቱ ከ2 ወራት ባልበለጠ ጊዜ እንደሚጀመርም ተነግሯል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
በቤንሻንጉል ጉሙዝ ክልል ዳንጉር ወረዳ ከትናንት በስቲያ በታጣቂዎች በተፈጸመ ጥቃት የ14 ሰዎች ሕይወት ማለፉን የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ ታጣቂዎቹ በዳንጉር ወረዳ ጉብላክ በተባለ ቀበሌ ተሳፋሪዎችን ከመኪና አውርደው እንደገደሏቸው ገልጸዋል። የመንግስት መገናኛ ዘዴዎች በበኩላቸው የአካባቢው ጸጥታ አስከባሪ 14 ታጣቂዎች መግደሉን አስታውቀዋል። የቤንሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ ጋሹ ዱጋስ በበኩላቸው ማክሰኞ ዕለት በዳንጉር ወረዳ በተሽከርካሪ ላይ ጥቃት መድረሱንና የ14 ሰዎች ሕይወት ማለፉን አረጋግጠዋል። ነጋሳ ደሳለኝ ከአሶሳ ዝርዝሩን አዘጋጅቷል።
ከትናንት በስቲያ ከአሶሳ ወደ ግልገል በለስ ከተማ ሲያቀና የነበረው ተሽከርካሪ በዳንጉር ወረዳ ጉብላክ በተባለ ቀበሌ ሲደርስ በአካባቢው ይንቀሳቀሳሉ የተባሉ ታጣቂዎች ተሳፋሪዎችን በማውረድ አራት ሰዎችን ተኩሶ መግደላቸውን አንድ የአካባቢው ነዋሪ በስልክ ተናግረዋል። በሌላ ጭነት መኪና ተሳፍረው ወደ ግልገል በለስ ከተማ ሲሄዱ በነበሩ ሌሎች ተሳፋሪዎች ላይም ባደረሱት ጥቃት የዘጠኝ ሰዎች ሕይወት ማለፉን ነዋሪዎቹ አስረድተዋል። በጉብላክ ቀበሌ ከመኪና ሰው በማውረድ ሲያንገላቱ ከነበሩ ታጣቂዎች መካከልም በጸጥታ ኃይሎች እርምጃ የተወሰደባቸው ባቸውና በቁጥጥር ስር የዋሉ መኖራቸውን የተናገሩ ሲሆን ታጣቂዎቹም በአካባቢው የሚታወቁ ሰዎች ናቸው ብለዋል።
ዳንጉር ወረዳ ወደ ጉብላ ቀበሌ አካባቢ ጉብላ ከመግባት በፊት ወደ 2 ኪሎ ሜትር ሊቀረው አደጋ ደርሷል። ትናንትና ወዲያ ነው የጀመረው ጥቃቱ። ትናንትና ወዲያ ከአሶሳ ወደ ግልገል በለስ የሚመጡ አውቶቡሶች ነበሩ። እነሱ ፌዴራል ካምፕ ላይ እንዲቆሙ ከተደረጉ በኋላ እነሱም በእጀባ ወደ ማንቡክ እናደርሳለን፣ ወደ ግልገል እናደርሳለን የሚል ነገር ነበረ። በዛ አማካኝነት በእጀባ ይዘዋቸው እየመጡ እያለ ነው ይሄ ጥቃት የደረሰው። እየታጀበ ያለው አውቶቡስ ላይ የተወሰኑ ሰዎች ጥቃት ደርሷል። አራት ሰዎች ሙተዋል። የቆሰሉ ሰዎች ቆስለዋል። ከዛ ውጭ ደግሞ የህዝብ የጭነት FSR ሹፌሩ እያሽከረከረ በሚመጣበት ሰዓት ሹፌሩ ላይ ጥቃት በማድረስ ከላዩ ላይ ያሉ ሰዎችን በሙሉ ጨርሰዋል። ዘጠኝ ሰዎችን በአጠቃላይ እዚህ ፓዊ ሆስፒታል ላይ የተራገፈ ሬሳዎች 14 ሬሳ በአጠቃላይ ተራግፏል። እዚህ ወረዳ ላይ አሁን ሁለቱን ቀብረን የመጣ ነው። ሁለቱን ቀብረን የመጣ ነው።
መስከረም 14 2013 ዓ.ም. በዳንጉር ወረዳ ቤንገዝ ቀበሌ በአርሶ አደሮች ላይ በደረሰው ጥቃት ምክንያትም ብዙ ቁጥር ያላቸው የአካባቢው ነዋሪዎች ወደ ሌላ ስፍራ መሸሻቸውን የገለጹት ሌላው የማንቡክ ነዋሪም በጉብላክ ቀበሌ በደረሰው ጥቃት ምክንያት ጉዳት የደረሰባቸው 15 ሰዎች ለሕክምና ወደ ሌላ ቦታ መላካቸውን አመልክተዋል።
ያ ትናንትናም ከአሶሳ የሚመጣ መኪና ነበር ባስ፣ ያንንም ያው አስቁመው ያው ገለዋቸዋል። ሰዎችን ገለዋቸው ነበር። አሁን ዛሬ በቃ አሁን ከሰዓት እያወጡ ነው መሰለኝ፣ አምቡላንስ እያመላለሱ 13 ሬሳ አለ ብለዋል። ወደ 15 ቁስለኛ።
በተደጋጋሚ በታጣቂዎች ጥቃት እየደረሰበት የሚገኘው መተከል ዞን አምስት የሚደርሱ ወረዳዎቹ በኮማንድ ፖስት እየተጠበቁ ይገኛሉ። በመተከል ዞን የተለያዩ ወረዳዎች ታጥቆ በሚንቀሳቀሱ አካላት ተደጋጋሚ ጥቃቶች የበርካታ ሰው ሕይወት ማለፍና ለንብረቱ ውድመት ምክንያት እየሆኑ መሆናቸውን ነዋሪዎቹ ገልጸዋል። የቤኒሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ ጋሹ ዱጋስ በበኩላቸው አካባቢው ሰላም መሆኑ እስኪረጋገጥ ድረስ ተሽከርካሪ ከአሶሳ ከተማ ወደ ግልገል በለስ እንዳይንቀሳቀስ መደረጉን አስታውቀዋል። ከትናንት በስቲያ የጸጥታ ችግር መኖሩ ተነግሮ እንደነበር በመግለጽ በኮማንድ ፖስት የተላለፈውን መልእክት ባለመቀበል ሕዝብን ሲያመላልሱ በነበሩ ሰዎች ምክንያት የደረሰ ጥቃት እንደሆነም ገልጸዋል። ከሞቱት መካከልም አንድ ቻይናዊ ይገኝበታል ብሏል።
ከአሶሳ ተነስቶ የመጣ ባስ ነው። የህዝብ ማመላለሻ ባስ መጥቶ እዚህ ቆታ መገንጠያ ላይ አደሩ። የዕለት ዕለቱ ማለት ነው። እንትኑ የተፈጠረው ማለት ሰኞ ዕለት የነበረው ግጭት ኦፕሬሽን እየሰራ ነው። እኛ መመሪያ ደግሞ አስተላልፈናል። ላልተወሰነ ጊዜ ከግልገል እስከ ጉባ ባለው መሀል ላይ ምንም ተሽከርካሪ መንቀሳቀስ እንደሌለበት፣ ማለፍ እንደሌለበት አስተላልፈናል። እኛ ትዕዛዝ እንደ ኮማንድ ፖስት በየከተማዎቹ በትናንሽ ከተማዎች የቆሙ መኪናዎች እዛ ባሉበት መግለጫ እስከምንሰጥ ድረስ ሰላም ነው መስመሩ ይንቀሳቀስ ከምንል እንዳይንቀሳቀሱ ብለን ይሄን በሰጠንበት ሁኔታ እነዚህ ሰዎች መጥቶ አይስካ ደርሶ መከላከያዎች በሰጠነው ትዕዛዝ መሰረት መንገዱ ጥሩ safe ስላልሆነ ተመለሱ ብሎ ተመልሶ ሂዶ መገንጠያ ላይ አደሩ። አንድ ሁለት ግለሰቦች አሉ። በቃ ካልሄድን ብሎ ሹፌሩንም አሳምነው በቃ ችግር የለም ጀባ ይላክልናል። እኛ በማናውቀው መንገድ አሁን እኛ በኋላ ጥቃት ከደረሰ በኋላ ነው ይሄ ነገር እኛ የምናውቀው መንገድ መዝጋቱና እንቅስቃሴ እንደገታ ነው። እነሱ በመሀል ሾልኮ ሲመጡ ደግሞ በጣም የሚገርም ከሚያሳዝን ነገር ኦፕሬሽን ላይ ያለን ነው። እንግዲህ ኦፕሬሽን ላይ ስላለን በየመንገዱ አሁን ሰዎቹ ሲመቱ ተበታተኑ። ለእልህ ደግሞ ስለተመቱ በየመንገዱ የሚያገኙትን መምታትና ማጥቃት ነው። ኦፕሬሽን የሄደውን መከላከያ አልፎ እሱ ቀድሞ በመኪና ስለሄደ አትሂዱ የተባለ ደፈጣ ላይ ገቡ፣ ተመቱ። አይደለም የውጭ ዜጋም ጭምር ሳይቀር የተሰዋበት ሁኔታ ነው የነበረው።
በዚህ ጥቃት ምን ያህል ሰው ህይወት ነው ያለፈው? አቶ ጋሹ?
14 ሰው ነው የፈረንጁን ጨምሮ ማለት ነው።
ፈረንጁ የየት ሀገር ዜጋ ነው?
ቻይና ነው። የዚህ አባይ ነው የሚሰራ ቻይና ነው።
በመተከል ዞን እየተስተዋለ ያለውን የጸጥታ ችግርን ለመቅረፍ የአካባቢው ኮማንድ ፖስት በየዕለቱ ኦፕሬሽን በማከናወን በዜጎች ላይ ችግር የሚፈጥሩ አካላት ላይ እርምጃ እየወሰደ እንደሚገኝም ኃላፊው አክለዋል። በዞኑ ጸጥታን ለማስከበርም ሆነ በአጠቃላይ ኃላፊነታቸውን በአግባቡ አልተወጡም ያላቸውን ከ40 በላይ የክልል የዞንና የወረዳ አመራሮችን ከስራ ማገዱን የክልሉ መንግስት ከሳምንት በፊት መግለጹም የሚታወስ ነው። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
የአንድ ፓርቲ ጫናና ተጽዕኖም ሆነ ጽንፍ የረገጠ አመለካከት የመረጠኝን ሕዝብ በጽናት ከማገልገል እንድቆጠብ አያግደኝም ሲሉ የህወሀትን ጥሪ ወደ ጎን በመተው በቅርቡ በተካሄደው የፌዴሬሽን ምክር ቤት ስብሰባ ላይ የተካፈሉት ብቸኛዋ የህወሀት እንደራሴ ወይዘሮ ያየሽ ተስፋይሁን ገለጹ። የመንግስት የ5 ዓመታት ህጋዊ የስልጣን እድሜ ካለፈው መስከረም 25 2013 ዓ.ም. በኋላ አብቅቷል ሲል በህዝብ ተወካዮች በፌዴሬሽንና በሚኒስትሮች ምክር ቤት የሚገኙ ተጠሪዎቹ ከፓርላማም ሆነ ከመንግስት አመራርነት ራሳቸውን እንዲያገሉ ህወሀት ያስተላለፈውን ጥሪ እንደማይቀበሉም ወይዘሮ ያየሽ አስታውቀዋል። በስብሰባው የተሳተፉት ብቸኛዋ የህወሀት እንደራሴ ወይዘሮ ያየሽ በተለይ ከዶይቼ ቬለ ጋር ባደረጉት ቃለ ምልልስ አንድ ፓርቲ በዘፈቀደ ተነሱና ውጡ ስላለ ብቻ ፓርላማን ለቆ መውጣት ህጋዊ ተቀባይነት የለውም ብለዋል።
ወይዘሮ ያየሽ ከህወሓት ጋር አብሮ የመስራት ፍላጎት እንደሌላቸውና ከቀጣዩ ምርጫ በኋላም የብልጽግናንም ሆነ ሌሎች የትግራይ ተቃዋሚ ፓርቲዎችን ተቀላቅሎ ለመቀጠል ገና ውሳኔ ላይ አለመድረሳቸውንም ተናግረዋል። ዝርዝሩን የፍራንክፈርቱ ወኪላችን እንዳልካቸው ፈቃደ አጠናቅሮታል።
ላለፉት 5 ዓመታት የትግራይ ክልልን በመወከል 38 እንዲሁም አዲስ አበባን ወክለው አምስት የፓርላማ ተመራጮች የነበሩት ህወሓት ባለፈው ሰኞ በተከናወነው የህዝብ ተወካዮችና የፌዴሬሽን ምክር ቤቶች አምስተኛው የስራ ዘመን የጋራ የመክፈቻ ስነ ስርዓት ላይ የድርጅቱን ጥሪ ተቀብለው 42ቱ እንደራሴዎች ከስብሰባው ሲቀሩ የአዲስ አበባ ተመራጭ ወይዘሮ ያየሽ ተስፋ ሁነኝ ብቸኛዋ የህወሓት ተወካይ ሆነው በስብሰባው መገኘታቸው ለብዙዎች አግራሞትን የፈጠረ ጉዳይ ነበር። ወይዘሮ ያየሽ ከዓመታት በፊት ኢህአዴግ ለአዲስ አበባ ምርጫ ከአራቱ ግንባር ድርጅቶች ለውድድር ካቀረባቸው 23 አባላት መካከል በህወሓት ከተወከሉት አምስት ተመራጮች አንዷ ሲሆኑ በአዲስ አበባ የካ ክፍለ ከተማ ምርጫ ጣቢያ 16 በመወዳደር በፓርላማ እንደራሴነት እስከ ዛሬ እያገለገሉ ይገኛሉ። ወይዘሮ ያየሽ በተለይም ከዶይቼ ቬሌ ጋር ባደረጉት ቃለ መጠይቅ በፓርላማ የህዝብ ወኪል ሆነን ስንገባ የህወሓትን አሊያም የኢህአዴግን ዓላማና ፕሮግራም ብቻ ለማስፈጸም ሳይሆን የመረጠን ህዝብ ጥያቄም ምላሽ እንዲያገኝ ድምፅ ለማሰማት ነው ብለዋል። በመሆኑም ከህዝብ ወግኜ በስብሰባው መካፈሌም በዚሁ አግባብ ሊታይ ይገባዋል በማለት አስረድተዋል።
አንደኛ የፓርላማ ጊዜው አብቅቷል የሚለው ነገር አላበቃም። ህጋዊ በሆነ አግባብ ባጋጠመን የበሽታ ወረርሽኝ ምክንያት እንዲራዘም ሆኗል፣ ህግን ተከትሎ። ስለዚህ እሱ አሳማኝ ባለመሆኑ ነው። ሁለተኛ ነገር ደግሞ ፓርቲ ወክዬ መጀመሪያ ብወዳደርም ከተወዳደርኩ በኋላ ግን ህዝቡ የሰጠኝ ኃላፊነት አለ፣ እሱ መወጣት አለብኝ። ስለዚህ ያስገባኝ ህዝብ ስለሆነ ሊያነሳኝ የሚችለው ያ ህዝብ ብቻ ነው። ስለዚህ ፓርቲ ተነሱና ውጡ ስላለ መውጣቱ ህጋዊ አግባብነት የለውም። ምክንያቱም አንድ የፓርላማ አባል አባል ከሆነ በኋላ ተገዥ የሚሆነው ለህሊናው፣ ህዝቡና ለህገ መንግስቱ ስለሆነ ባለኝ መርህ ተከትዬ ነው ይሄን ውሳኔ ልደርስ የቻልኩት።
የእንደራሴዋ በፓርላማ መታደም ከተሰማ በኋላ በአንዳንድ የማህበራዊ መገናኛ ዘዴዎች ወይዘሮ ያየሽ እንዲህ አይነት ውሳኔ ላይ መድረስ የቻሉት የብልጽግና ፓርቲ ከፍተኛ አመራር መሆናቸው በሚነገረው ባለቤታቸው፣ በቤተሰቦቻቸው አሊያም በመንግስት ተጽዕኖ ነው በሚል የሚሰራጨውንም መረጃ የትኛውም አካል ተጽዕኖም ሆነ ግፊት አላደረሰብኝም፣ ፍጹም ሐሰት ነው ሲሉ አስተባብለዋል። ህገ መንግስታዊ መርሁን ተከትሎ ሀገራዊ ምርጫው መራዘሙን በመደገፍ ከህወሓት በተቃራኒው ተሰልፈው መቆየታቸውን የሚገልጹት ወይዘሮ ያየሽ የወከለኝን ህዝብ ድምፅ አክብሬ ሌላ ምርጫ እስከሚካሄድ ህዝብን አገለግላለሁ በሚል መርህ ኃላፊነቴንና ግዴታዬን ለመወጣት ነው እዚህ ውሳኔ ላይ የደረስኩት ሲሉም በአጽንኦት ተናግረዋል።
አንድ ሙሉ ሰው፣ ብቁ ሰው፣ ራሱን የቻለ ሰው የራሱ አስተሳሰብ አለው፣ የራሱ ውሳኔዎች አሉ። ስለዚህ እኔም እንደዛ ማመን በራሴ የምተማመን ሰው ነኝ እና ከባለቤቴ ጋር ከመስራት ሊኖር ይችላል፣ ሀሳብም ሊለያይ ይችላል። ሁለት ራስ ነን እንጂ አንድ ራስ አይደለም። ስለዚህ ይሄንን ልገልጽ የቻልኩት፣ ይሄን ውሳኔ ሊይዝ የቻልኩት በራሴና በራሴ መሆኑ እንዲታወቅልኝ እፈልጋለሁ እና መጠየቃቸው ራሱ እንደዚህ ብሎ ለትውልድ አስተማሪ አይደለም።
በግለሰቦች ሀሳብን በነጻነት የመግለጽ መብት መከበር ላይ ጽኑ እምነት አለኝ ያሉት ወይዘሮ ያየሽ እስካሁን ውሳኔን ተከትሎ በቀጥታ ከህወሓት የደረሰኝ ነገር ባይኖርም በፓርላማው ስብሰባ መካፈሌ ያላስደሰታቸው አንዳንድ የህወሓትን ሀሳብ የሚያራምዱ ግለሰቦች ግን ጽንፍ ይዘው ክብርን የሚነካ ስድብ፣ ዛቻና የማስፈራሪያ መልእክቶችን በተለያዩ የማህበራዊ መገናኛ ዘዴዎች ሲያሰራጩ ያስተዋልኩ ነው። በእኔ በኩል አንድ ፓርቲ ከምክር ቤት ሊያስቀረኝ አይችልም። ጽንፍ ይዞ መሄድም ቢሆን በየትኛውም አግባብ የምመርጠው አይደለም። የሀሳብና የአመለካከት ልዩነት የሚጠበቅ ቢሆንም ከዛ አልፎ ግን ሰብዕናን በሚያጎድፍና ግለሰቦችን ስጋት ላይ በሚጥል ተግባር ላይ ተጠምዶ ጊዜ ማባከን አስተማሪ ያልሆነና ለማንም የማይጠቅም ነው ሲሉም ነው መልእክታቸውን ያስተላለፉት።
ህዝብን አክብሬ የህዝብ ውግንና ይዤ ነው ውሳኔ የደረስኩትና ዛቻዎች፣ ማስፈራሪያዎች፣ ማጠልሸቶች ለእኔ ወደኋላ ሊያስብሉኝ አይችሉም። ለእነሱ ይልቅ እግረ መንገድ የምነግረው ነገሮችን ሰፋ አድርገው ቢያዩ፣ ዓለም አሁን ዘምነዋል። ዓለም አሁን በውይይት ብዙ ከባድ ችግሮች እየፈታ ያለበት ወቅት ያለ ነው። ስለዚህ በዚህ ዘመን ነገሮችን በትንሽ እየፈረጁ የሰው ስም ማጥፋትን ማጠልሸትን ለእነሱ አያስተምርም፣ ለእኔም አያስተምርም እና ለእነሱም ልቦና ይስጣቸው፣ ነገሮችን ሰፋ አድርገው እንዲያዩ ነው የምፈልገው።
ወይዘሮ ያየሽ ተስፋሁነኝ በ1992 ዓ.ም. የመቀሌ ከተማ ምክር ቤት አባል ሆነው ያገለገሉ ሲሆን በሙያቸውም የሴቶች ጉዳይ መምሪያ ኃላፊ ሆነው ሰርተዋል። ከዚህ በኋላ ከህወሓት ጋር አብሮ የመስራት ውጥን እንደሌላቸውም ይፋ ያደረጉ ሲሆን የትግራይ ብልጽግና ፓርቲንም አለመቀላቀላቸውን ነው የሚናገሩት። ለዶይቼ ቬለ ለተጠናቀረው ዘገባ እንዳልካቸው ፈቃደ ከፍራንክፈርት።
በኢትዮጵያ ህገወጥ የጦር መሳሪያ ዝውውርን መግታት በሚያስችሉ መንገዶች ላይ የሚመለከታቸው መስሪያ ቤቶች ተወካዮች በተገኙበት ትናንት በአዲስ አበባ ምክክር ተካሂዷል። የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል፣ የፌዴራል ፖሊስ ኮሚሽን ኮሚሽነር እንደሻው ጣሰውን ጨምሮ ጉዳዩ የሚመለከታቸው አካላት ተወካዮች በተገኙበት በዚሁ ምክክር ላይ ሀገሪቱ የጦር መሳሪያ ዝውውርን ለመግታት የወሰደቻቸው እርምጃዎች አበረታች መሆናቸው ተገልጿል። የአዲስ አበባው ዘጋቢያችን ዮሐንስ ገብረ እግዚአብሔር ስለ ምክክሩ የሰላም ሚኒስቴር የፖሊሲና የሕግ ጉዳዮች አማካሪን አነጋግሮ ተከታዩን ዘገባ አጠናቅሯል።
በሰላም ሚኒስቴር አስተባባሪነት በተዘጋጀው መድረክ ህገወጥ የጦር መሳሪያ ዝውውር፣ የጦር መሳሪያ አስተዳደርና ቁጥጥር በተመለከተ ምክክር ተደርጓል። ይህን መሰረት አድርገን የሰላም ሚኒስትሯ የፖሊሲና የህግ ጉዳዮች አማካሪ አቶ ሚናስ ፍስሐን አነጋግረናቸዋል። አቶ ሚናስ የጦር መሳሪያ ቁጥጥርና አስተዳደር በተመለከተ ባለፉት 10 ወራት የተከናወኑ ሶስት ዋና ዋና ያሏቸው ተግባራት እንዲህ አብራርተዋል።
መጀመሪያውና ዋናው የወጣውን አዋጅ ወደ መሬት ማውረድ ነው። እሱን ደግሞ ለማውረድ ሌሎች የህግ ማዕቀፎች ያስፈልጉታል። እንደ ደንብ፣ መመሪያና ሌሎች standard operation የሚባሉ ያስፈልጉታል። በሱ ረገድ መመሪያው ተሰርቶ አልቋል። በሌላ መልኩ ደንቡም የመጀመሪያው የሚቀድመው እንደውም ደንብ ነው። ደንቡ አልቋል፣ መመሪያውም አልቋል፣ standard operation ኑም ready ሆኗል። ሁለተኛው የጥናትና ምርምር ጋር የተያያዙ ጉዳዮች ናቸው። መነሻው ከየት ነው? እዚህ ላይ የሚሳተፉት እነማን ናቸው? ምንድን ነው ለመሳተፋቸው ምክንያት የሆነ የሚለውንና ሌሎችም ተያያዥ የሆኑ የ baseline assessment ም እየተሰራ ነው። ይሄ ነው ሁለተኛው። በሶስተኛ